ነቢይ አንተ አገሪቷም ሆነች አገሪቷን ውስጥ የምንኖር እኛም ደግሞ በአንተ ትከሻ ላይ የተቀመጥን አንተን ብቻ ሳይሆን አንተ እናንተ በሚመስሉ ግዙፍ ሰዎች ጫንቃ ላይ ነው ያለነው። ስለዚህ የተቀመጥንበትን እንዳንረሳ እላለሁ። ቀጥዬ የማነበው ግጥም መታሰቢያነቱ ወይም አምሃነቱ ስጦታነቱ ለአንተ እንዲሆን በተቻለኝ አቅም የሞከርኩት ግጥም ነው። መልእክተ ኢትዮጵያ። መልእክተ ኢትዮጵያ። እዚያው ቤት ያው ቦታ፣ እዚያው ቤት ያው ቦታ፣ አይኔን እያየ በአይን ስር እያለፍኩ በመንፈስ ከፍታ፣ የእኔን አትኩሮት የአንተን ዝምታ አጃቢ ሆኖልን የሰዎች ጫጫታ፣ ቢራ እየተጎነጨ አልኮል እያስቀዳው፣ ካፖርት እያወለቅ ስካርፔን እያሰርሁ፣ ጉብዝናዬ መሃል ያለፈን እያሰብክ እድሜን እያየሁ መጪን እየፈራው ዝም ብለን እያሰብ ተቀምጠን ሳለ በሁለታችን መሃል አንዲት ሴት ብቅ አለች። ምነው ዝም አላችሁ? ተጫወቱ አለች አለችና ሄደች። እስኪ ከሆነልህ ግጥም አድርገኸው አሳየኝ ያልከውን የኃያል ዝምታ ምክንያት የሆነውን ፍጹም ደስታ መሃል ሐዘን ያቀፈውን ጊዜውን ሳይጠብቅ እዚህ ነኝ ያለውን በጸደይ መካከል የታየውን ክረምት ሁካታው መካከል እጃችን ባፋችን እንድንጭን ያደረገን እሱን እያሰብን ተጫወቱ ያለች ሴስቱን እሺ አለን። ወሬያችን ቀጠልን። የቤት ስራ ይዤ የቤት ስራ ሰጥተህ መሽቶ ተለያየን። ይኸው ከዚያ በኋላ እስከ ዛሬ ድረስ ጻፍ ያልከኝን ነገር ለመጻፍ አልቻልኩም። በእኔ ቦታ ሆነ ተመልከት ያልከኝን ፍጹም ተስኖኛል። በአንተ ቦታ ሆኜ አልቻልኩም ለመቆም። ትንሽ አስብና ልሞክርልና፣ ትንሽ አስብና ልሞክርልና፣ ትንሽ አስብና ልሞክርልና በአንተ ቦታ ሆኜ ያልከኝን ለመጻፍ ክምር ሆሄ ስቤ ሀረግ ሳቆላልፍ ልክ የሌላውን ሰው ሚስት አፍቅሮ እንደማቀፍ ስህተት ይመስለኛል፣ ኃጢአት ይመስለኛል ትልቅ ሀሳብ መሀል ፊደላት ማሳረፍ። ስለዚህ የአደራው ባለቤት የቃል ኪዳን አባት እኔ በአንተ ቦታ ተስኖኛል ማየት አልቻልኩም መራመድ፣ ይልቅ ይቅር ብለህ ሕይወትህን ውሰድ። የግጥም ቤት ጌታ የአገር ታሪክ ትምክህት በአንድ ስብዕና ብዙ አይነት ሁኔታ በልጅነት ዕድሜ በብራና በኩል እስር ቤት ያየው፣ በልጅነት ዕድሜ በብራናው በኩል እስር ቤት ያየው፣ በወሬዛነት ሀገር ለመቀየር አገር አንተን ያጣ አንገቷን የደፋች አገርህን ብለህ አገር አንተን አጥተህ ግን ያልተቀየመ እጅግ ታላቅ ህልሞች የሚወጠንበት ዕድሜህን የገበርክ መልእክተ ኢትዮጵያ የለውጥ ሐዋርያ ሀሳብ ሆይ እንዴት ነህ? እንግዲህ ያው እንደምታውቀው እዚያው ቤት ያው ቦታ ሁለታችን መሀል ቆማ ያየናት ሴት ፀሐይ እያለሙ ነፋስ የመጨበጥ የህይወት ትርጉም ናት። በማታውቀው ነገር ጣልቃ እየገባች ሐዘን ለማስታወስ ትካዝ ለመመለስ ፍጹም የማትሰለች። ያም ሆነ ይህ ግና አንተ እንዴት ይዞሃል? እንደምን ከርመሃል? የምስጢር ማሰሮ እልፍ ክቡድ እውነት ልቡናህ ላይ ሰፍሮ ሊፈጸም ያልቻለ ስጋ ያለበሰ የልጅነት እምነት ባንጀት ተቋጥሮ ጦቢያ በሚሏት መርዶ ሙሉ እንስት እጅና እግርህ ቀኖት ተቸንክሮ ታግሶ እንጂ ማለፍ ማታውቀው ጉርጉሮ መልኩ ምን ይመስላል አገር ያንተ ኑሮ? እንደምን ይዞታል አገልጹት እውነት እንዴት አድርጎሃል ጤንነት ምስጢር ስንት ነው ሆነ ሚዛኑ ስንት ሆነ ሚዛኑ ያለፍክበት ስርዓት ቀድሞ ሰልፍ መሃል ስትመኝ የኖርከው አሁን ካለህበት በህብረ ዝማሬ በመዝሙር ጀምረ በአስረሽ ምቹ አፍርሰው የቋጩት አንተ ሕይወት ቤት ካልመታ የሞኞች ዘፈን ነው። ለቅሶ ቤት እስክስታ የንፉግ ድግስ ነው። ሰርግ ቤት የሚዞር የንፍሮ ገበታ እንዲያ ነው በማለት ውበት ለመዘመር ሌሊት የማተኛ ሐዘን ውቅያኖስ ስር ከጥልቁ እየዋኘህ ስትኖር ግን ቀልደኛ የሆነ ዘመን ላይ ብራና ደረት ላይ በልጅነት እድሜ በትኩረት ያየው ሺህ ጊዜ ሲገሉ፣ ሺህ ጊዜ ሲገሉ፣ እልፍ አላፍ ጊዜ ድል አድርጎ የተነሳ የለውጥ ሐዋርያ፣ የለውጥ ሐዋርያ መልእክተ ኢትዮጵያ ሀሳብ ሆይ እንዴት ነህ? ከታላቅ ይቅርታ ጋር እችን ታናሽ ግጥም የተከበሩ ክቡር ከንቲባ አቶ ታከለ ኡማ ለወዳጃችን ለአባታችን ለነቢይ መኮንን ያበረክቱልኝ ዘንድ።
ነቢይን በደንብ በደንብ ነው የምንወደው። ለኢትዮጵያ ግን በጃዝ ትልቅ መስዋዕትነት፣ ትልቅ ፍቅር የሰጠ ነው። የእኛም ስኬት የነቢይ እጅ አለበት ለማለት እፈልጋለሁ። ነቢይ ብዙ ጊዜ ግጥም ይጽፍና ያነብልኛል። በተለይ የፍቅር ከሆነ ያነብልኝና ለዛ መልስ እንድሰጥ ይጋብዘኛል። እና አንድ ግጥም ጻፈ፣ የፍቅር የሆነ ደብዳቤ፣ የውሃ ደብዳቤ የሚል። ምንድነው ሀሳቡ? ነቢይ የሆነ ቦታ ሆኖ ፍቅረኛው የት እንዳለች ግን አያውቅም። ነገር ግን ባህር ዳርቻ ላይ ነው ያለው። እንዲህ አመነ። እኔ የዚህኛውን ባህር ዳርቻ ጫፍ ስነካው፣ እሷ የወዲያኛውን ባህር ዳርቻ ጫፍ ስትነካው፣ የሁለታችን መልእክት በባህሩ ማዕበል ይነካካል። ያኔ አገኛታለሁ፣ ያኔ ታገኘኛለች የሚል ሀሳብ ነው የጻፈው። ከዛ አነበበልኝ። እኔ ደግሞ እሱ ውሃ ስለያዘብኝ እኔ ደግሞ ንፋስ አደረኩት። በንፋስ ላኩለት። እኔም ያለሁበትን አያውቅም፣ እሱም ያለበትን አላውቅም። አመልህን አውቀዋለሁ፣ የኔስ መች ይጠፋሃል። ይሄኔ አስበኸኝ የሆነ ነገር ጽፈሃል። ከልብህ እንዳለሁኝ ፍቅርህን በማመኔ መልስህን አቀለምኩት ባባ ኮዳ ውስጥ ጠመኔ። ጭው ያለ ነው በረሃ ያለሁበት ሀገሩ፣ ይገርፋል ይለበልባል እሳት አዝሏል አየሩ። ምድሩ የበደነ ሰው አልባ የደረቀ የገሞራ ትራፊ የተሰነጣጠቀ ዛፍነቱን የተቀማ የከረረ ጭራሮ በፀሐይ ተኮማትሮ በነቢይ ፍላት አሮ ጋራው የጠረሞተ አለት ድንጋዩ ጠቁሮ በሙት የተፈጥሮ አጽም በበድናት ተከብቤ በአንተ የማያምፀው የማይዘነጋህ ቀልቤ መልስ ጻፊለት አለኝ ለደብዳቤህ ደብዳቤ። ከራደ የተስፋ ጉልበት ከናፍቆት ከማጣት መሃል ከረሃብ ከጥማት አስኳል አንድ ኃይል ይህንን ጥሶ ሕይወትን ከሩቅ ያሸታል። አንተን አንተን ማሰብ ወዳጄ ከታሰሩበት ይፈታል። የፍቅርን ልክ ደብዳቤ እንደ ጻፍክልኝ ገምቼ ድህነትን ተቀበልኩ ከመጉበጤ ቀንቼ። ባጠመቀኝ መንፈስህ ለምለምነት ጸደቀ፣ ከንፈሬ ጥሙን ረሳ ላንቃዬ ተላቀቀ። ፊት ለፊቴ ተገድዶ ንፋስ ያቆመው አዋራ ያንተ የምወድህን ቁመት መልክህን ሰራ። ለተመጠጠ ላህይ ለዛለ መልእክተኛ ለካ ነፋስ ይሆናል የበረሃ ጓደኛ። በል ደብዳቤህን ተቀበል ልክ ያለው ለንፋሱ ምስሌን ይነግርሃል ያጫውትሃል እርሱ። ፍቅሬ ካለህበት ሀገር ሲነካህ ንፋሱ ይህንን አስተውል ማፍቀሬ ነው እሱ። በበረሃ ሆኜ በባርነት ሆኜ ከሞት ጋር በድኜ ያበር ጠባቂ ቃፊሩ ሳያየኝ ሰንሰለት ሳልፈታ አንድ ማምለጫ አለኝ በሕይወት መኖሬን ሰርክ የሚያስታውሰኝ። ፍቅሬ አንተን ማሰብ ከእስር ይፈታኛል፣ የእግሬን ካቴና ያላቅቅልኛል፣ በረሃውን ንቆ ገነት ያኖረኛል። ሳበኝ ወደ ሳምባህ እኔ ነኝ አየሩ፣ ትርታህን ላጽናው ለልብህ ማገሩ። ሳበኝ አንተን ለነጠቀኝ ለነጠለኝ መጥኔ፣ እኔስ እልካለሁ ለደብዳቤህ ምላሽ የጨለመው ነግቶ የነጋው እስኪመሽ። ፍቅሬ ነፋስ ፊትህን ሲነካ ደብዳቤ ነው ግለጠው፣ አድማስ ባህር ተራራ ሸለቆ ያልጋረደው። እምወድህ ያገርህ አውሎ ንፋስ ሽኩታውን ሲያሰማ በተግታ አድምጥ የነፍሴን ውብ ዜማ። ፍቅሬ ነፋስ ከንፈርህን ሲነካ ቁጠር እንደተሳመ በማይለቅ በማይፈዝ ቀለም ዝንቱን እንደታተመ። ጨብጠው ይንካህ ነፋሱ ደብዳቤ ነው እሱ። እምወድህ ካለህበት ሆነ ሲነካ ንፋሱ ይህንን አስተውል ማፍቀሬ ነው እሱ፣ እውነቴ ነው እሱ፣ መውደዴ ነው እሱ፣ መኖሬ ነው እሱ። ለእኛ ለወጣቶች ለገነባኸው ታላቅ የሀገር ፍቅርና መስዋዕትነት እኩያችን፣ መካሪያችን፣ አባታችን፣ ጓደኛችን ለሆንከው ነቢያችን ከልብ በሆነ ምስጋና ይህንን ስጦታ እናበረክታለን። ጦቢያ ግጥምን ለግስ። ክቡር ከንቲባ መርሰት ቀረ ለማለት ቀጥሎ አንድ መልእክት አለኝ ከወዳጁ የተላከ ነው። ከበደች ተክለአብ ናት ካለችበት ሆና አሁን የላከችው። ከበደች ተክለአብና ነቢይ መኮንን የረጅም ዓመት ወዳጃሞች ናቸው። የትግል አጋሮችም ናቸው። በ1966 አሜሪካን ሀገር ሲገናኙ ከበደች ተክለአብ ነቢይ እማማ እንዴት ናቸው? እናትህ እንዴት ናቸው? ብላ ጠየቀችው። ያኔ እርሱ ምን አላት? ውይ እናቴ እኮ አረፈች ሲላት የጻፈችውን ግጥም ነው አሁን የላከችለት በኦንላይን እና እሱ እንዳነብልህ ጋብዛኛለች። ፈልጋት ፈልጋት ሞቷን በልደት የሻረች እናትማ አትሞትም ሰብአዊ ዓይን ባያያትም። ፈልጋት በሰጠች ፍቅር ጸዳል በልብህ ውስጥ ትኖራለች። ፈልጋት በሕይወት ዘመኗ ሁሉ ለልጅ ፍቅር እየሞተች የዕድሜ ጅምሯን የገጠመች እናት ዳግም አትሞትም ሰብአዊ ዓይን ባያያትም። ፈልጋት እንደ ሕፃን ንጹሕ ሆነህ በላንቃህ ርክርክ መካከል በልስልስ ምላስ ዳብሳት። ፈልጋት ፈልጋት።
ጨዋታ ፕሮግራም ነውና እንጨዋወት ብለን እውነተኛ የጨዋታ ፕሮግራም ነበር ያደረግነው እና አንዳንዴ ሳቃችን አልቆም ይልና cancel እናደርጋለን ቀረጻውን ጭምር። ምክንያቱም ዝም ብሎ ስሜት ይነካል፣ በሆነ መንገድ ስሜታችን ይነካል እና እኔ እንግዲህ ከልጅነት የእስር ቤት ታሪኮች፣ ከእስር ቤት በኋላ በተለይ አዲስ አበባ ዩኒቨርሲቲ በነበርኩበት ጊዜ ያሳለፍኩትን ሕይወት በተመለከተ ብዙ ነገር ነው ዘርዝሬ ሳውራት የነበረው ማዛን። እና እሷም ደግሞ ኃይለኛ ፈልፋይ ናት እንደምታውቋት እና ትጠይቃለች። ቀለል ያለ የሚመስል ጥያቄ ይመስላችሁና ስትመልሱ ወደ ውስጥ ትገባለች። ከዛ ማብራራት የእናንተ ግዴታ ይሆናል ማለት ነው። እውነት ለመናገር investigative ናት እና በጨዋታው ፕሮግራማችን ውስጥ ዝም ብሎ ከሚያስደስቱኝ ከሚያዝናኑኝ አንዳንድ ነገሮች መካከል ለምሳሌ እስር ቤት ውስጥ ሆነን ዳቦ የሚያመጣልን አንድ ሹፌር ነበር። ያ ሹፌር ዳቦውን ያመጣልንና ቤቶች ዳቦ ውሰዱ ብሎ ያውጃል። ሁላችንም እንደየክፍላችን እና እንደየክፍላችን ቁጥር ማዳበሪያ ይዘን እንቀርባለን። እኛ ማዳበሪያ ስንሞላ ያ ሹፌር ከፊታችን ዞር ይላል። ያው ሲጋራ ሊያጨስ ነው ምናምን ብለን ነው የምናስበው። አንድ ቀን እንዳጋጣሚ እኔ ተረኛ አልነበርኩም፣ እንደውም ተረኛ ተመርማሪ ነበርኩና ወደ ምርመራ ክፍል ተጠርቻለሁ። እዛ ስገባ ይሄ ዳቦ የሚያመጣልን ሰውዬ መጥቶ ከገራፊዎች የደከመው ሰው አለ ማግዘው? እኔ ማመን ያቃተኝ። እና አህመድ ሳምሶን ምናምን የሚባሉ ገራፊዎች አሉ፣ ያቀብሉታል አለንጋ። እና እኛ ዳቦ ተከፋፍለን እስከምንጨርስ ማለት ነው። እሱ እዚህ ጋር በተቻለ መጠን መንግስትን ተባብሮ ይመለሳል። እና እንደነዚህ አይነት experiences ብዙ አሉ። ከሁሉም ከሁሉም በጣም ደስ የሚለኝ ወልጊቾ የሚባል አንድ ልጅ አንድ ሰው ነበር። ወልጊቾ እኛ ድሮ የኮሙኒዝም ሰው እንደምንለው ጭንቅላቱ ትልቅ ሰውነቱ ቀጭን ነው እና የጉራጌ ተወላጅ ነው። በጣም ኃይለኛ ተናጋሪ ነው። ግን ስታዩት የመጨረሻ ከርፋፋ ነው የሚመስለው። እና ገና የመጣ ጊዜ እኔ እንግዲህ ትንሽ senior ነው ተብዬ መዝጋቢ ሆኛለሁ። እና እሱ ሲመጣ እሺ አድራሻ ምናምን አልኩት፣ ነገረኝ። ጉራጌ ሀገር መሆኑን እዚህ ነገረኝ። እሺ ስልክ ቁጥር አለ አልኩት። አውራጃውም የለው። ከዛ እንደ አጋጣሚ የእኛ ክፍል ጎዶሎ ነበርና እኛ ክፍል መደብኩት። እና እንግዲህ አዲስ እስረኛ፣ ትኩስ እስረኛ ከሆናችሁ እኛ ያለፍንበትን መንገድ ሁሉ ማለፍ አለባችሁ። እኔ መጀመሪያ ቀን በር ላይ ተኝቻለሁ። ቀጥዬ ሰው ሲሸጋሸግ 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 ጥግ ደርሻለሁ። ስለዚህ እሱም እዛ ጋር እንዲተኛ ተደረገ። በጣም ረዥም ነው ወልጊቾ። ካቦች የሚመረጡት ደግሞ ለመንግስት ባላቸው ቀረቤታ ነው። ወይ አብዮት ጥበቃ የነበሩ ናቸው፣ ወይ ካድሬ የነበሩ ናቸው። እንደዚህ ነው። ከዛ እሱ በር ላይ እንዲተኛ ተደረገ ማለት ነው። ካቦ ትንሽ privilege አለችው። እኛ 12 ሰዓት ግቡ ተብለን እንገባለን። እሱ እስከ 2 ሰዓት ሊቆይ ይችላል ውጭ ንፋስ ላይ አየር ይቀበላል። እንደዚህ እሱን ጨርሶ ካቦ ሲመጣ፣ እኛ ክፍል ነው ካቦ ያለውና ሲመጣ ሳያስበው ወልጊቾን ረግጦት ይገባል እና ጭንቅላቱን ነው ደግሞ የረገጠው። ከዛ ገባ ወደ ውስጥ። እዛ ቢያየው ይቅርታ ይጠይቀው እንኳን ሰው ትንኝ የረገጠ አይመስልም። ከዛ ሙላት ነው የሚባለው ያኛው፣ ሙላት አለው። ይሄ ሙላት፣ በጭንቅላቴ ውስጥ እግርህን ረገጥኩ መሰለኝ።
እስር ቤት ውስጥ አንድ ትልቅ የምታፈሩት ሀብት character ኦች ናቸው። ገጸ ባህሪያት በጣም በደንብ observant ከሆናችሁ፣ በደንብ የምታዩ ከሆነ ታፈራላችሁ። በጣም በጣም ጥሩ ጥሩ ገጸ ባህሪያት ታፈራላችሁ። አያሙ የምንለው አንድ እስረኛ 2 ዓመቱ ነው። መጥቶ ቃል አልሰጠም። በቃ ሲፈልጉ ይጠሯቸዋል፣ ሳይፈልጉ አይጠሯቸውም። ምንም ይህን ያህል የሚካበድ ነገር አይደለም። እዛ ግቢ። ከዛ አንድ ቀን ሰዓቱ ደረሰና መሐመድ የሚመረመርበት ጊዜ መጣ። ከዛ መሐመድ አሊ፣ መሐመድ አሊ ጮኋል። መርማሪው መሐመድ ደግሞ ሻወር እየወሰደች ነው እዛ። ከዛ ቆየ ማለት ነው። ሰው ሁሉ አዋክቦት ምናምን በስንት በ2 ዓመት ምርመራ ቢፈቀድ እንዴት ትቀራለህ ብሎ ቀሰቀሱትና በፎጣ በምናምን አደራርቆ ሄደ። አንተ እኔ እዚህ አንተን 2 ሰዓት ቆሜ መጠበቅ አለብኝ አለው። ከዛ መሐመድ ወላሂ እኔ ልጅ አና አንተ 2 ዓመት ጠበቅ ነው፣ አንተ 2 ሰዓት መጠበቅ አጣ። አይ አሳሪና ታሳሪ እንደዚህ ነው ለካ የሚለየው አለው። እና ጎበዝ ጎበዝ እንደዚህ ሰዎችም ነበሩ። ብዙዎቹ አቃቤ ሰዓቱ መጣ።